የገላም የልብስም አጃክስም ይሰራል። ከሳሙና ጋር touch ያለው አካል በሙሉ stainless ነው የሚሆነው ወይም ደግሞ ከዝገት ነፃ በሆነ ብረት ነው የሚሰራ። በቀን ውስጥ በ single phase ከሆነ 6000 እስከ 6500 አካባቢ ድረስ ያመርታል። በ three phase ከሆነ ደግሞ 11000 አካባቢ እስከ 12000 ድረስ ያመርታል። ራሳችን እንደ ሌሎቹ ማሽነሪዎቻችን ለሳሙናም ጥሬ እቃዎቹን ግብዓት ለደንበኞቹ እናመቻችላቸዋለን። ሌላኛው ደግሞ noodle ን ደግሞ ራሱ ማሽኑ ማምረት ይችላል። ካስፈለገ ደግሞ market ላይም ከፈለጉ ደግሞ ከውጭ አስመጪዎችንም የሀገር ውስጥ አቅራቢዎችም ስላሉ ከነሱ ጋር link ፈጥረንላቸው እንዲወስዱ ማድረግ እንችላለን። Plodder ኡን ስራ የሚሰራ part ነው። ወደዚህ ይገባል ማለት ነው። ወደዚህ ከገባ በኋላ ያው እዚህ ጋር እንደምትመለከቱ mold አለ። Mold እናስራለን የምንፈልገውን የሳሙናውን ቅርጽ። አሁን ለምሳሌ ባለ ሀዲድ የሚባል አለ፣ ልሙጥ የሚባል አለ፣ ግራሞቻቸው ይለያያል። በእንደዚህ አይነት አማካኝነት ይህንን እያሰርን በዚህ በኩል እንዲወጣ እናደርጋለን።
ሰላም ጤና ይስጥልኝ፣ እንደምናላችሁ የተከበራችሁና የተወደዳችሁ የስለ ቢዝነስ ቤተሰቦቻችን፣ በስለ ቢዝነስ ሚዲያችን የተለያዩ የቢዝነስ ሀሳቦች፣ የገበያ ጥናቶች እንዲሁም ለእናንተ ለተመልካቾቻችን ይጠቅማሉ፣ ይበጃሉ ብለን የምናስባቸውን መረጃዎች አጠናክረን የምናቀርብ ሲሆን ዛሬ በአንቴና ማኑፋክቸሪንግ ተገኝተን የደረቅ ሳሙና ማምረቻ ማሽኖች አይነቶች ምን ይመስላል፣ ጥራታቸው፣ ዋጋቸው እንዲሁም አገልግሎታቸውስ የሚለው ልናስቃኛችሁ ወደድን። ፕሮግራሙን በመምራት እኔ ኤደን ደረጀ ከካሜራማን ናኦል ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑን፣ ይቀላቀሉን፣ አብራችሁን ቆዩ። ሰላም።
ሰላም፣ እንኳን በሰላም መጣሽ።
ጤና ይስጥልኝ። እግዚአብሔር ይመስገን። እንኳን ደህና ቆያችሁኝ። ዛሬ በአንቴና ማኑፋክቸሪንግ ተገኝተን የደረቅ ሳሙና ማምረቻ ማሽን ለማየት ተገኝተናል። እስኪ በቅድሚያ ስምን ከማስተዋወቅ እንጀምር።
ናሆም እባላለሁ። የአንቴና ማኑፋክቸሪንግ የ marketing team ነው የምመራው። ያው አንቺ እንደጠቀሽውን የደረቅ ሳሙና ማሽን ላሳያችሁ።
በጣም አሪፍ። እሺ፣ እዚህ ጋር የማየው እንግዲህ የደረቅ ሳሙና ማምረቻ ማሽኑ አገልግሎቱ ምን ይመስላል?
የደረቅ ሳሙና ማሽን ያው አሁን ይሄኛው የምታየው እንዳለ ሆኖ በተለያየ አይነት አሁን እኛ ጋር ሲሆን ሶስት አይነት ሞዴሎች ናቸው ያሉት። እነዛ ሶስት ሞዴሎች አንደኛው ዝቅተኛው የማህበረሰብ ክፍላችን afford ማድረግ እንዲችላቸው ተደርጎ የተሰሩ እና ደግሞ እንደ ጎጆ ኢንዱስትሪ በቤት ውስጥ መሰራት የሚችሉትን ዘንድ መካከለኛ ላይ የምንላቸው ደግሞ በትንሹ ከፍ ብለው ከጎጆ ኢንዱስትሪ ከፍ ተብሎ መሰራት የሚችሉትን ከዛ ደግሞ በፋብሪካ scale መሰራት የሚችሉት ናቸው ያሉት። ይሄ በመካከለኛ ደረጃ የሚሰራበት ነው ያለ። አሁን በፋብሪካ ደረጃ የሚሰራበት ደግሞ ከዚህ በደንብ ከፍ የሚል ደግሞ አለ። አሁን ዝቅተኛ የምንለው ወደ 470 ሺህ ብር አካባቢ የሚሸጥ ማሽን አለ። Mixer፣ ይሄኛው mixer የሚባለውን ይሄኛውንና plodder የሚባለውን ይሄ የታችኛውን part ክፍል ብቻ የሚይዝ ማሽን አለ። እንደዚህ አይነት ማሽን ሲሆን ዋነኛው ዓላማው affordable እንዲሆን ነው። ሰዎች ባላቸው ገንዘብ መስራት እንዲችሉ፣ ቀስ እያሉ ደግሞ ስራው ማሳደግ እንዲችሉ ተብሎ ታስቦ የተሰራ ነገር ነው። በዛ ምክንያት plodder የምንለውን ወይም ደግሞ ቅርጽ ማስያዣ የምንለውን ማሽንን የሁለት ማሽን function እንሰጠዋለን፣ ወይም የሁለት ማሽን ስራን ደርቦ እንዲሰራ እናስገድደዋለን። ያ ማለት አንድ የ milling፣ milling ማለት መዳመጥ ማለት ነው፣ ወይም ማለስለስ ማለት ነው። አንድ የማለስለስ ስራን እንዲሰራ፣ ሁለተኛ ደግሞ ቅርጽ የማስያዝ ስራን ደርቦ እንዲሰራ እናደርገዋለን። ይሄንን ስናደርገው የሚያጋጥመን side effect አለ። እሱም ደግሞ የምርት መጠን ይቀንሳል። አንድ ማሽን የሁለት ማሽኖችን ስራ ስለሚሰራ፣ ስለዚህ በቀን ውስጥ በ185 ግራም ሳሙና ከሆነ ከ2500 እስከ 3000 ድረስ ባለው መስራት ይችላል ማለት ነው። በቀን ውስጥ በ8 ሰዓት ውስጥ continuously። ለአንድ ሰዓት አካባቢ ደግሞ ሞተር እንዲቀዘቅዝ ከተደረገ ደግሞ በ night shift ም ወይም ደግሞ በማታ መሰራት ከተፈለገ መሰራት ይቻላል ማለት ነው። እና የገላም የልብስም አጃክስም ይሰራል። የመጀመሪያው 470 ሺህ ብር ይሸጣል የምንለው ማሽን። ከዛ ቀጥሎ በሁለተኝነት ደግሞ ያለው ወደ 810 ሺህ ብር የሚሸጥ ማሽን ነው። 810 ሺህ ብር የሚሸጠው ማሽን ደግሞ ራሱን የቻለ mixer ይኖረዋል፣ ራሱን የቻለ miller ይኖረዋል። ከላይ የምታየው part ራሱን የቻለ plodder ይኖረዋል፣ ከታች የምታየውን part። ከዛ ደግሞ cutter ኡ ደግሞ ወደ automatic cutter ይሆናል። 470 ላይ manual cutter ነው የምንጠቀመው። 810 ላይ ደግሞ automatic cutter ነው የምንጠቀመው። Automatic cutter ኡ pneumatic system የሆነ በንፋስ ኃይል የሚሰራ፣ የራሱ sensor የተገጠመለት፣ ካስፈለገ በ push button እንዲሰራ መደረግ የሚችል፣ ካስፈለገ ደግሞ ራሱ sense ሳሙናውን sense እያደረገ እንዲቆርጥ ተደርጎ የሚሰራ ማለት ነው። ይሄ ደግሞ ሲሆን single phase ወይም በመኖሪያ ቤት ቆጣሪ ከሆነ ከ4000 እስከ 5000 ሳሙናዎችን በ185 ግራም መስራት ይችላል። Three phase ከሆነ ደግሞ ከ8000 እስከ 10,000 ድረስ ባለው መስራት ይችላል። So ሁለቱን ሞዴሎች ነገርኩሽ። አሁን የመጨረሻው ሞዴል ነው ያለው። የመጨረሻው ሞዴል የምንለው double extruder የምንለው ወይም ደግሞ እኛ A4 የምንለው ማሽን ነው። Double extruder ነው እና ደግሞ ያ ልዩነቱ ከነዚህ ከሁለቱ ማሽኖች ልዩነቱ ምንድን ነው? በዋጋ ደረጃ እሱ ይሄኛው 950 ሺህ ብር ነው double extruder የምንለው። ልዩነቱ ምንድን ነው የሚል ጥያቄ ከተነሳ ይሄን አሁን እዚህ ጋር የምትመለከችውን ማሽን እንደ prototype ነው እዚህ ጋር ያስቀመጥነው፣ ወይም ደግሞ ሰዎች እንደ መሞከሪያ እንዲያዩት ዲዛይኑ በተወሰነ እንደዚህ ይመስላል በሚለው ደረጃ እንዲረዱት ነው የፈለግነው እና function የሚያደርገው በእንደዚህ አይነት way ነው የሚለውን ነገር እንዲረዱት ነው እንጂ የፈለግነው ከዚህ ላይ በጣም ብዙ ማሻሻያ የተደረጉለት ማሻሻያዎች አሉት። Double extruder ሲሆን አንደኛ በመጀመሪያ ደረጃ ከሳሙና ጋር touch ያለው አካል በሙሉ stainless ነው የሚሆነው ወይም ደግሞ ከዝገት ነፃ በሆነ ብረት ነው የሚሰራው። ከዛን ውጭ ደግሞ sieve system ነው የሚጠቀመው። Sieve system ነው የሚጠቀመው ማለት የወንፊት በወንፊት ባለ 3 ሚሊም፣ 6 ሚሊም፣ 8 ሚሊም፣ 10 ሚሊም የሚባሉ ነገሮች አሉ እና እነዛ ደግሞ noodle ኡን ወይም ደግሞ ለሳሙና ግብዓትነት የምንጠቀመውን 67% የምንጠቀመውን ዋነኛውን ግብዓታችንን በደንብ እንዲለሰልስ ያደርጉታል ማለት ነው። ከዛን ውጭ ሶስተኛው ሌላኛው advantage ኣችን ደግሞ ምንድነው? ራሱ ማሽኑ noodle ኡን ራሱ ማምረት እንዲችል፣ ለሳሙና ግብዓትነት የሚያገለግለውን ጥሬ ዕቃ ራሱ ማምረት እንዲችል ያደርገዋል ማለት ነው። ስለዚህ አንደኛ እንደነገርኩሽ ከሳሙና ጋር touch እነዚህ ከእግር፣ ከ body፣ ሞተር ተሸካሚ አካሎች ምናምን ውጭ ከሳሙና ጋር ንክኪ ያላቸው አካሎች በሙሉ stainless ናቸው። እነዚህ እግሮቹ ምናምን ግን stainless መሆናቸው ምንም ጥቅም የለውም። ስለዚህ እነሱ በ mild steel ወይም በ normal ብረት በምንለው ብረት ነው የሚሰራው። ሌሎቹ ግን በ stainless steel ነው የሚሰሩት። ከሁለቱ 470 እና ከ810ሩ ይሄ A4 የምንለው ወይም double extruder የምንለው ደግሞ የተሻለ ነገሩ ምንድን ነው የሚል ጥያቄ ከመጣ ሌላኛው የምርት መጠን ነው። የምርት መጠን ሲሆን ለምሳሌ በቀን ውስጥ 6000 በ single phase ከሆነ 6000 እስከ 6500 አካባቢ ድረስ ያመርታል። በ three phase ከሆነ ደግሞ 11000 አካባቢ እስከ 12000 ድረስ ያመርታል በ185 ግራም። አንደኛው ትልቁ advantage ነው። ሁለተኛው advantage ደግሞ የሰው ጉልበትን ይቀንሳል፣ የሰው ሰራተኛን ይቀንሳል። ስለዚህ አሁን ለምሳሌ mixer ኡ እንደምትመለከችው ነው። ይሄ miller ና ይሄ የ miller ኡን part በ sieve system እየተጠቀምን ያለውን የ miller part እና plodder ኡ ደግሞ አንድ ላይ የተዋቀረ ነው። ስለዚህ የሚያስፈልገው conveyor እንኳን ባንጠቀም ይሄ conveyor belt ነው። Conveyor belt ካለ ያለ ሰው ንክኪ fully auto በቃ እንዳለ አሁን እዚህ ጋር cutter ብቻ ነው የሚቀረን። እዚህ ጋር cutter እንገጥማለን። ከዛ የምንመለከተው ደግሞ stamper አለ። ምን touch አያስፈልገውም ማለት ነው። ቅመማው ላይ ወይም ደግሞ የመጀመሪያው የ ratio part ላይ ብቻ ነው ሰው የሚያስፈልገው ማለት ነው። ሰው እዛ ላይ ካደረገ በኋላ ራሱ process ኡን ጨርሶ ነው ሳሙናው የሚወጣው። መጨረሻ ላይ ብቻ ሳሙናዎቻችንን እየሰበሰብን ለተወሰነ ያህል ሰዓታት መድረቅ ስለሚጠበቅበት ከመታሸጉ በፊት የእሱን ስራ እንሰራለን ማለት ነው። ከዛን ውጪ ሰው አያስፈልግም። ስለዚህ ሁለተኛው ትልቁ advantage ደግሞ የሰው ጉልበት ይቀንስልናል ነው። በሳሙና ጥራት ላይም ደግሞ ቆንጆ የሆነ የሳሙና ጥራትን ይጨምራል። አሁን እዚህ ጋር እንደነገርኩሽ ይሄ ለማሳያነት የተቀመጠ ስለሆነ እዚህ ጋር የሚቀሩት ያልተገጣጠሙ ነገሮች አሉ። እዚህ ጋር vacuum የሚባል ነገር አለ። እሱም ጭምር ይገጠምለታል። ሰው ይህን ይመስላል የደረቅ ሳሙና ላይ ያለው ነገር።
በጣም አሪፍ። ያው ቅድም እንደነገርከን የአጃክስም የገላም እንዲሁም ደግሞ የልብስ ማጠቢያ ሳሙናዎች mold ኣቸውን ብቻ በመቀየር ነው የምንጠቀማቸው ወይስ Mold ኣቸውን ብቻ በመቀየር የፈለግነውን አይነት ማምረት እንችላለን ማለት ነው።
Mold ኣቸውን ብቻ በመቀየር። Exactly.
በጣም አሪፍ። አንድ ወደዚህ ቢዝነስ ለመግባት ያሰበ ግለሰብ መተው የሚችለውን ነገር ትቶ ምን ምን ነገሮችን ግን ግዴታ ማሟላት አለበት ብለህ ታስባለህ?
ለምሳሌ ሁለት process ኦች አሉ። አንደኛው ሳሙና የማምረት process፣ ሁለተኛው ደግሞ የ branding process። ስለዚህ አንደኛው አሁን የመጀመሪያውን ሳሙና አምርቶ መሸጥ ከሆነ የመጀመሪያው target የሆነው stamper አያስፈልገውም። ያን ያህል necessary አይደለም። Cutter ኡ must be ግዴታ አውቶማቲክ መሆን አይጠበቅበትም። ይሄን የምለው ጭራሽ አያስፈልግም እያልኩ አይደለም። ነገር ግን የ cash የበጀት ጉዳይ፣ በጀት ጉዳያችን ትንሽ ከሆነ፣ ያለን ሳንቲም ትንሽ ከሆነ፣ እዛ አሁን 810 ሺህ ብር ላይ ግዴታ በቃ 810 ሺህ ብሩ ከዛ ደግሞ ለጥሬ ዕቃ የሚያስፈልግ 100 እና 150 ሺህ ብር ከሌለኝ ስራው መጀመር አልችልም የሚል እሳቤ ውስጥ ከሚገባ ታች ዝቅ አድርገውት 470 ምናምን አካባቢ አድርገውት stamper ኡን ለጊዜው hold አድርገ ነው፣ cutter ኡንም ደግሞ በ manual cutter ለጊዜው አድርገ ነው በሱ በ470 ሺህ ብር ማሽን ግዴታ mixer እና plodder ግን ግዴታ ያስፈልጋል። ስለዚህ በ mixer እና በ plodder አማካኝነት ሳሙናችንን እያመረትን፣ አጃክሳችንን የልብስ ሳሙናችንን እያመረትን ወደ market እናወጣለን። ከነዛ በምናገኛቸው የስራው ትርፎች ደግሞ፣ ስራው በጣም ትርፍ ያለው ነገር ስለሆነ፣ ከዛ በምናገኛቸው ትርፎች ደግሞ ማሽኖችን እየጨመርን አቅማችንን እያሳደግን እንሄዳለን ማለት ነው።
በጣም አሪፍ። ስለዚህ single phase ን በመጠቀም አሁን ለምሳሌ አንድ ግለሰብ minimum ምን ያህል ካፒታል ይዞ መጀመር ይችላል ይህን ቢዝነስ?
አሁን ለማሽን 470 ሺህ ብር እንደነገርኩሽ ዝቅተኛው ማሽን፣ ከዛም ውጭ እስከ 100 ሺህ ብር ድረስ በቂ ነው፣ መጀመር ይቻላል።
እስከ 100 ሺህ ብር።
አዎ። ስለዚህ 570 ሺህ ብር አካባቢ ድረስ አንድ ሰው ካለው ወይም እስከ 600 ሺህ ብር ድረስ ካለው አንድ ሰው ሳሙና ቢዝነስ ላይ easily መግባት ይችላል። ከዛ ደግሞ እኛ ስላለን እያማከርን ነው። ያው አሁን advantage ኡ አንደኛ ከዚህ በፊትም ጠቅሰነዋል። አሁንም ደግሞ ሌላኛው advantage ምንድነው መሰልሽ? 470 ሺህ ብር የገዛሁትን ማሽን አቅም እያደግኩ መጣውና ወደ double extruder A4 መግባት ፈለግኩኝ። የዛኔ ምንድን ነው ማደርገው ታዲያ፣ ይሄኛው ማሽን ምን አደርገዋለሁ አይነት የሚል ጥያቄ ሲፈጠር እሱኛው ማሽን እሱ አሁን ያለበት ሁኔታ ይታይና ዋጋ ይወጣለታል። ማለት አንቺ ስትጠቀሚና እኔ ስጠቀም ማሽን አጠቃቀማችን አንድ አይነት አይሆንም፣ በተመሳሳይ ጊዜም ብንጠቀመው። ስለዚህ እሱ ማሽኑን የያዘበት ሁኔታ እናያለን። ይዞታውን የማሽኑን እናያለን። ዋጋ እናወጣለታለን። ይሄን ያህል ዋጋ ያወጣል ማሽንህ፣ ስለዚህ እኛ ጋር አምጣው ማሽንህን። Double extruder አይደል የፈለግከው? ለ double extruder ይሄን ያህል ብር ጨምርና ያንን ውሰድ ብለን እናደርገዋለን ማለት ነው። ስለዚህ 470 ሺህ ብሩ ማሽን የት አደርገዋለሁ የሚባል ጭንቀት ውስጥ አይገባም ደንበኛ ልልሽ ፈልጌ ነው።
በጣም አሪፍ። በመቀጠል ደግሞ ጥሬ እቃውንስ የት ማግኘት ይችላሉ?
ጥሬ እቃውን አሁን ለደረቅ ሳሙና፣ አሁን specially ለልብስ ሳሙና ከሆነ mainly ሁለት አይነት ቾይዞች አሉ። አንደኛው ከውጭ የሚመጡ ኬሚካሎች አሉ። ሁለተኛው ደግሞ ሀገር ውስጥ የሚመረቱ ኬሚካሎችም አሉ እና ሁለቱንም አማራጮች እንዲጠቀሙ ማድረግ ይቻላል። አንደኛ እኛ ራሳችን ልክ እንደ ሌሎቹ የማሽነሪዎቻችን ለሳሙናም ጥሬ እቃዎቹን ግብዓት ለደንበኞቹ እናመቻችላቸዋለን። ስለዚህ በዛ አማካኝነት እንዲወስዱ እናደርጋለን። ሌላኛው ደግሞ ቅድም ለመጥቀስ እንደሞከርኩት ማሽኑ ራሱ noodle ን፣ ሌሎች ኬሚካሎች አሉ፣ አምስት ስድስት ኬሚካሎች አካባቢ አሉ ሳሙና ለማምረት የሚያገለግሉ፣ ግን mainly የምንጠቀመው noodle የሚባለውን ኬሚካል ነው። ስለዚህ noodle ን ደግሞ ራሱ ማሽኑ ማምረት ይችላል። ካስፈለገ ደግሞ market ላይም ከፈለጉ ደግሞ ከውጭ አስመጪዎችንም የሀገር ውስጥ አቅራቢዎችም ስላሉ ከነሱ ጋር link ፈጥረንላቸው እንዲወስዱ ማድረግ እንችላለን። አጃክስ ላይ ግን ሲሆን አጃክስ completely የሀገራችን ነው። አብዛኛው ነገሩ የሀገራችን ነው። ኢትዮጵያ ውስጥ ዶሎማይት በጣም ብዙ ቦታዎች ላይ ይፈጫል። ስለዚህ ርካሽም ነው። አጃክስ መስራት ከሆነ የተፈለገው ቀላሉ easily መሰራት ይችላልና የጥሬ ዕቃም ሁኔታ headache አይደለም፣ ወይም ደግሞ እንደ አዲስ ወጥተው የሚፈልጉት ነገር አይደለም። እኛው ራሳችን link የምንፈጥርላቸው ነገር።
የስልጠና ነገር ሲያመቻቻችሁት ነገር ይኖራል?
እንደ ሌሎቹ ማሽኖች ሁለት አይነት ስልጠና አለው። አንድ ማሽን የማንቀሳቀስ machine operating፣ ሁለተኛው ደግሞ የ ratio ወይም ደግሞ ምርት የማምረት ስልጠና። የ2 ቀን ስልጠና ወይም ደግሞ ከዛ በላይ ሊሆን ይችላል። ስልጠናው እንደ መረዳት መጠናቸው ነው። ሰውየው በቀላሉ ስልጠናው የሚገባው ወይም ልጅቷ በቀላሉ ስልጠናው የሚገባት ከሆነ አንድ ቀን more than enough ነው፣ በቂ ነው። ያልገባት ነገር ካለ፣ ግር ያላት ነገር ካለና ወይም ያልተረዳኝ ነገር ካለ ግን ቀኑን እየገፋ ነው እስኪረዳና እስኪገባው ድረስ የቃል ስልጠናዎችን እንሰጣለን። የቃል ስልጠናዎችን ከሰጠን በኋላ ደግሞ በራሱ ማሽን፣ ይህ ማሽን አንቺ ያዘዝሽው ማሽን ከሆነ የቃል ስልጠናዎችን class ውስጥ ከወሰድሽ በኋላ በተግባር ደግሞ በራስሽ ማሽን ስልጠና እንድትወስጂ እናደርጋለን።
በጣም ጥሩ። ለደንበኞች የተለየ የብድር አማራጭ ሲያመቻቻችሁበት ሁኔታ ይኖራል?
ከሊዝ ፋይናንሶች ጋር በማያያዝ ያው እነዚህ ደቡብ ግሎባል፣ አዲስ ካፒታል፣ ኦሮሚያ ካፒታል፣ ዋሊያ ካፒታል ምናምን የሚባሉ አሉ አይደለ? ሊዝ ፋይናንሶች በየክልሉ ያሉ ሊዝ ፋይናንሶች አሉ። በእነሱ በኩል ከሆነ መውሰድ ይችላሉ፣ ብድር ማግኘት ይችላሉ። ያው collateral ሳይኖራቸው፣ ቤትም መኪናም ምናምን ሳያስይዙ business plan እና ማሽኑን ብቻ ሲይዘው ወይም ደግሞ የአከራይ ተከራይ ውላቸውን ወስደው በዛ አማካኝነት ማሽን መውሰድ ይችላሉ።
በጣም አሪፍ። እዚህ ጋር የምናየው እንግዲህ ማሽን process ኡን አሳይተን በመጨረሻም ደግሞ cutter የሚባለውን ማሽን ብታሳየን።
የመጀመሪያው part የሚሆነው ይሄኛው part ነው። ይሄ mixer ነው። እዚህ mixer ላይ ቅድም ልነግርሽ እንደሞከርኩት አራት፣ አምስት ወይም እስከ ስድስት እስከ ሰባትም fragrance ን እና ቀለምን ሲጨምር እስከ ስድስትም ሊሆን ይችላሉ አይነት ኬሚካሎችን እንጠቀማለን። ከዛ እነዛን ኬሚካሎች እዚህ ውስጥ በሚሰጠን ratio መሰረት mix ለማድረግ ነው የምንጠቀመው። የሳሙና mixer፣ የደረቅ ሳሙና mixer ከሌሎቹ mixer ኦች የሚለየው ምንድን ነው? አንደኛ sigma መሆን አለበት። Sigma መሆን አለበት in sense ምንድን ነው? አሁን ለምሳሌ የሌሎች አሁን የዱቄት ሳሙና ቢሆን፣ ፈሳሽም ቢሆን፣ whatever ሌሎች ብዙ mixer ኦች አሁን ዳቦ ማብኪያም ጋር ተገናኝተው ቢሆኑ መሆን የሚጠበቅባቸው normal mixer ነው። ምክንያቱም ያሉት ነገሮችን ማቀላቀል ብቻ ስለሚሆን ስራቸው። የደረቅ ሳሙና ላይ ግን ስራቸው የሚሆነው ማቀላቀል ብቻ አይደለም፣ መፍጨትም ጭምር ነው። Noodle በባህሪው ሲመጣ ጠንከር ያለና እንደ ይሄን የሚያክል አካባቢ ነገር ነው። ስለዚህ ከሌሎቹ ቅድም ካልኩሽ ስድስት ኬሚካሎች ጋር አካባቢ ለማቀላቀል ይሄ ነገር መሰበር አለበት። ካልተሰበረ outer surface ኡ ላይ ነው የሚለጠፍ። Outer surface ኡ ላይ ይለጠፋል ማለት በኋላ ላይ ሳሙናው ጋር ትልቅ የ quality ችግር ይዞ ይመጣል። ምናልባት foaming effect ላይኖረው ይችላል። Cleaning effect ኡ በጣም የቀነሰ ሊሆን ይችላል ምናምን የሳሙናው ማለት ነው። ያ ደግሞ ሰዎቹን ከገበያ ሊያባራቸው ይችላል። ስለዚህ ያ ነገር እንዳይፈጠር የ mixer mainly ስራው እየፈጨ መቀላቀል ነው።
ለደረቅ ሳሙና ሲሆን።
ለደረቅ ሳሙና ሲሆን ለዛ ነው ይሄ sigma mixer መሆን አለበት ያልኩሽ።
በጣም አሪፍ።
ስለዚህ ይሄ 50 ኪሎ ግራም per batch ወይም ደግሞ በአንድ ጊዜ በ20 ደቂቃ አካባቢ 50 ኪሎ ግራም ይቀላቀልና ከዛ ይሄ የምትመለከችው ደግሞ conveyor belt ነው። ሰው እንዳያስፈልግ ልክ ይሄኛው mixer ከቀላቀለልን በኋላ በዚህ አማካኝነት ከፍተን ወደ conveyor ኡ እንዲገባ እናደርገዋለን። ከዛ ይሄ መልሰን እንዘጋለን። በ conveyor አማካኝነት ደግሞ ቀጥታ ወደ miller ይገባል። ይሄ ደግሞ miller ነው። ይሄ miller የመዳመጥ ስራ ነው የሚሰራው። Then እዚህ ጋር sieve፣ ተደራራቢ sieve ኦች እንደ noodle ኡ quality፣ እንደምንፈልገው የሳሙና quality እዚህ ጋር sieve ኦቻችንን እንለያያቸዋለን። ባለ ሶስትም፣ ባለ ስድስትም፣ ባለ ስምንትም፣ ባለ 10ም ሊሆን ይችላል። Screw አለ ውስጥ ወይም ደግሞ ጥቅልል ብረት። ከ mixer የመጣው noodle ኣችን ወይም ማነው ያለቀው የሳሙና process ኣችን እዚህ ውስጥ ይገባና በዚህ በኩል ደግሞ የተቆራረጠ ወደ ይሄ miller ኡን ስራ የሚሰራ part ነው። ይሄ ደግሞ plodder ኡን ስራ የሚሰራ part ነው። ወደዚህ ይገባል ማለት ነው። ወደዚህ ከገባ በኋላ ያው እዚህ ጋር እንደምትመለከችው ቅድምም እንዳየሽው mold አለ። Mold እናስራለን የምንፈልገውን የሳሙናውን ቅርጽ። አሁን ለምሳሌ ባለ ሀዲድ የሚባል አለ፣ ልሙጥ የሚባል አለ፣ ግራሞቻቸው ይለያያል። በእንደዚህ አይነት አማካኝነት ይሄንን እያሰርን በዚህ በኩል እንዲወጣ እናደርጋለን። ይሄ ደግሞ ስራው ምንድን ነው? Heater ነው ወይም ደግሞ ሙቀት ነው የምንሰጠው። አሁን ይኸውልሽ ምን አለ መሰልሽ፣ እዚህ ውስጥና እዚህ ጋር ሁለቱም ጋር screw ወይም ደግሞ ጥቅልል ብረት አለ። ያ ጥቅልል ብረት ከተላላፊ ቱቦ ጋር የትንሽዬ ሚሊም ልዩነት ነው ያለው። ምክንያቱም ተለጥፎ እንዳይቀር ሳሙናው ጥግ ጥግ ላይ ጥርግ እያደረገ እንዲያወጣው ወደ ውጭ ትንሽ ልዩነት ነው ያላቸው። ያ ትንሽ ልዩነት የራሱን የሆነ side effect ይዞ ይመጣል። ያ side effect ምን መሰልሽ? ሙቀት ይፈጥራል። ሙቀት ደግሞ ሳሙናውን እንዲቀልጥ ወይም ለአሰራር ምቹ እንዳይሆን ያደርገዋል። ስለዚህ እዚህ ጋርና እዚህ ጋር ውሃ እንጠቀማለን፣ እንደ cooler ወይም ደግሞ እንደ ማቀዝቀዣ እንጠቀማለን። ያ የተጠቀምነው ማቀዝቀዣ ውሃ ደግሞ ሳሙናው ቅርጽ ለማስያዝ እንዲፈረፈር ያደርገዋል። ምክንያቱም እዛ ጋር ሙቀት አግኝቷል። ከዛ ደግሞ ድጋሚ ቅዝቃዜ ሰጥቼዋለሁ፣ እየተፈረፈረ ይመጣል። ያ የተፈረፈረው ሳሙና ሳሙና ስለማይሆን ወይም የምንፈልገውን ቅርጽ ስለማይዝ ያን እንዲይዝ ደግሞ መጨረሻ ላይ regulate የሆነ ወይም የተመጣጠነ ሙቀት እንሰጠዋለን። ስለዚህ እዚህ ውስጥ ዘይት እናደርግና ከዛ በ heater አማካኝነት የምንፈልገውን ሙቀት ያገኛል ማለት ነው። ስለዚህ ሳሙናው smoothly የሚፈለገውን አይነት ቅርጽ ወይም ደግሞ የሚፈለገውን አይነት structure ይዞ እንዲወጣ እናደርገዋለን ማለት ነው። ከዚህም በኋላ ቀጥታ እዚህ ጋር cutter ነው የሚገጠመው። Cutter ኡ ሁለት አይነት cutter አለ፣ አንድ vertical፣ አንድ ደግሞ horizontal። በሁለቱ cutter ኦች አማካኝነት በምንፈልገው ግራም ከዚህ ቀጥሎ እየቆራረጥን ወደ ማድረቂያ፣ ለገላ ሳሙና ሲሆን ደግሞ እየቆራረጥን ወደ stamper እንሄዳለን ማለት ነው።
በጣም አሪፍ። ከዚህ process በቀጣይስ ምንድን ነው የምናየው ደግሞ?
አሁን ከዚህ ቀጥሎ ያው እንዳልኩሽ እዚህ ጋር cutter ነው የሚቀጥለው። ለገላ ሳሙና ግን ሲሆን ወደ stamper ይሄዳል። የልብስ ሳሙና ሲሆን stamper ን ቢኖር ሌላ method ነው የምንጠቀመው። የገላ ሳሙና ግን ሲሆን ራሱን የቻለ puncher ወይም ደግሞ stamper የሚባል ማሽን አለ። ወደዛ ነው የምንሄደው። ስለዚህ ወደዛ እንሂድና እናየው።
በጣም አሪፍ። እሺ። አሁን ደግሞ ወደ ቀጣዩ መጥተናል። እዚህ ጋር የምናየው ማሽን አይነቱ ምንድን ነው? አገልግሎቱስ ምን ይመስላል የሚለውን እስኪ ብትነግረን።
በጣም ጥሩ። አሁን ይሄ ደግሞ stamper ይባላል። አሁን ይሄ የሳሙና የማምረት process አይደለም፣ የ branding process ነው። አሁን ልክ ቅድም እንዳየነው እስከ መቆራረጥ ድረስ ሳሙናው በቃ already ተመርቶ አልቋል። ስለዚህ ሳሙና ሆኗል ማለት ነው። ከዛም ያ ነገር ሳሙና ከሆነ በኋላ የማን ነው፣ ምንድን ነው ምናምን የሚሉት ነገሮች መታወቅ አለባቸው። ወይም ደግሞ branding የምትይው ነገር ያለውን ተጽዕኖ ያው ላንቺም ወይም ለተመልካቾቻችን አነግራቸውም የሚታወቅ ነገር ስለሆነ ስለዚህ ይሄ branding ኡን ስራ የሚሰራ ነው።
ልክ ነው።
ለገላ ሳሙና ብቻ ነው የሚሆነው። የገላ ሳሙናን ሁለቱንም ስራዎች ነው at the same time የሚሰራው። አንደኛ ቅርጽ ማስያዙን፣ ሁለተኛ ደግሞ የደንበኛችንን ስም ማተሙን። ያ ማለት አሁን ለምሳሌ እንበልና ክብ ነው የሚሆነው ምናልባት ሲወጣ ከ plodder ላይ ለገላ ሳሙና የምንጠቀመው mold። ከዛም በኋላ እንደ Lifebuoy እንዲሆን ነው የሚፈልጉት፣ እንደ Giv እንዲሆን ነው የሚፈልጉት፣ or ደግሞ የራሳቸው ያሰሩት specific የሆነ ዲዛይን አለ። ያንን ነገር ቅርጹን ማለት ነው። ያ ቅርጽ ከወጣ በኋላ እላዩ ላይ ደግሞ Lifebuoy የሚለው ጽሁፍ እንዳለበት ወይም Dove የሚለው ጽሁፍ እንዳለበት፣ በቀለ የሚባል ወይም ገመቹ የሚባል ስም ካለበት እሱ እንዲገባበትም ሁለቱንም at the same time ላይ ያደርገዋል ማለት ነው። ቅርጹንም ይሰራዋል፣ ስሙንም አንድ ላይ አያይዞ ያተማል ማለት ነው ይሄ ማሽን። ስለዚህ የዚህ ማሽን mainly function ኑ ገላ ሳሙናን ቅርጽ ማስያዝና ስም ማተም ነው። ያው አሁን እንዴት አድርጎ operate ያደርጋል፣ እንዴት ነው የሚሰራው የሚሉት ነገሮች ከመጡ ያው pneumatic system ነው። ልክ እንደ cutter ምናምን pneumatic። አሁን ይሄን ስላላስነሳ ነው እንጂ pneumatic system በንፋስ ኃይል ነው የሚሰራው። አሁን ይሄ off ነው አይደለ? Manual ስናደርገው ማለት በዚህ ፕረስ ነው የምንጠቀመው። በዚህ ፕረስ አድርገን አዲስ ሰዎች ሲሆኑ እያንዳንዱ ነው feed የምናደርገው በተለካው። ለምሳሌ የገላ ሳሙና ሲሆን በጣም ብዙ አይነት ግራም ነው ያለው። 70 ግራም አለ፣ 90 ግራም አለ፣ 110 ግራም ይኖራል። አንዳንድ መሀል ላይ 85 ግራም ይኖራል ምናምን የተለያየ ነው በጣም ግራም ያለው። እና በዛ በሚፈለገው ግራም መሰረት ከተቆረጠ በኋላ ያን የተቆረጠውን አንድ በአንድ እያስገባን፣ ልክ ሲያትም እያወጣን፣ አንድ እያስገባን እያተም እያወጣን ነው የምንሄደው። So ያንን እያደረገ የሚሰራው ባለሙያው ወይም ደግሞ እዛ ጋር የተቀመጠው ሰራተኛ የእሱ ፍጥነት ይወስነዋል። ገባሽ? እሱ ለምሳሌ ገና ጀማሪ ምናምን ከሆነ ብዙ ጊዜ manual ኡን ቢጠቀም more የተሻለ ነው። ምክንያቱም ይሄንን እስካላዘዘው ጊዜ ድረስ ይሄ ወደታች ወርዶ አይረግጥም። ስለዚህ በዚህ ብቻ እንዲጠቀም እንመክራለን። ከሆነ time በኋላ ደግሞ በደንብ አድርጎ ስራውን እየለመደው ሲመጣ፣ በደንብ ከሱ ጋር እየተግባባ ሲመጣ ደግሞ ወደዚህ ይመጣል፣ ወደ auto ይመጣል።
Auto ይመጣል።
Auto ስናደርገው እዚህ ጋር box አለች፣ controlling box አለች። እዚህ controlling box ላይ timer አለ። Timer አለ ማለት ምን ማለት ነው? ይሄ ነገር ወደ ታች ወርዶ የሚረግጥበትን time adjust ማድረግ እንችላለን እኛ። በየ2 ደቂቃው ይውረድ፣ በየ1 ደቂቃው ይውረድ፣ በሰከንዶች ይውረድ፣ እኛ ነን የምንወስንለት። ከዛ ልክ ባለሙያው ባለው ፍጥነት ልክ እየወረደ ወደታች እንዲረግጥ እናደርገዋለን ማለት ነው። ስለዚህ በቀን ውስጥ አሁን ይሄ ለምሳሌ በ capacity ደረጃ በቀን ውስጥ ምን ያህል ሳሙናዎችን ያትማል የሚል ጥያቄ ቢፈጠር እንደዚህ ይሄን ያህል ያትማል ተብሎ አይነገርም። የማይነገርበት ምክንያት በሰውየው ላይ depend የሆነ ስለሆነ፣ ሰውየው ፈጣን ከሆነ ብዙ ሳሙናዎችን በቀን ውስጥ መስራት ይችላል። ሰውየው የዘገየ ሰው ከሆነ በጣም ትንሽ ነው የሚሰራ። መካከለኛ ከሆነ ደግሞ ባለው ልክ ይሰራል ማለት ነው። ስለዚህ exactly በቀን ውስጥ ይሄን ያህል ያትማል ብለን ለመናገር ትንሽ ያስቸግራል። ነገር ግን maximum ብለን እኛ የምናስበው እስከ 8000 አካባቢ ይሰራል። Minimum ደግሞ እስከ 5000 ድረስ ይሰራል ማለት ነው በቀን ውስጥ።
በጣም አሪፍ። Mold ኦች የት ጋር ነው የሚገጠሙት?
አሁን እነዚህ ሁለቱ የምታያቸው ብሮንዝ ናቸው፣ ነሐስ ናቸው። ሁለቱ ነሐሶች mold ኦች ወይም die ናቸው። እነዚህ mold ናቸው። እነዚህ mold ኦች ተቀያሪ ናቸው። ከላይ እንደምታየው አራት ብሎኖች ይኖሩታል። ተፈቺ ነው። ከስርም ያለው የሚፈታ ነው። ስለዚህ የሚፈቱ ስለሆኑ፣ ተቀያሪ ስለሆኑ በጣም ብዙ አይነት ሳሙናዎችን መስራት ይችላል አንድ ሰው። አንድ ሰው ግዴታ አንድ ቅርጽ ብቻ ሊሰራ አይጠበቅበትም። አሁን እንበልና ደንበኞቻችን ለምሳሌ ሆቴሎችን ምናምን ቢይዙ፣ ሆቴሎች ደግሞ በስማቸው በራሳቸው ቅርጽ ዲዛይን ማለት ነው ሳሙናዎችን ሊፈልጉ ይችላሉ፣ ለገላ ሳሙናዎችን። ስለዚህ እነዛን የገላ ሳሙናዎች የአንዱ ለአንዱ አይሆንም ማለት። ስለዚህ ለእያንዳንዱ እኛ ጋር ይሄ ማሽኑን ከመስራት ውጭ እነዚህ ብሮንዞቹን ብቻ ለብቻቸውም እንሰራለን። ስለዚህ ለብቻቸው እያንዳንዱን እያዘዙ፣ ለምን 50 እና 60 አይሆኑም፣ እያዘዙ ብዙ አይነት ማድረግ ይችላሉ። ስለዚህ አንድ ሰው አንድ አምስት ስድስት ሆቴሎችን ያዘ ማለት አምስት ስድስት አካባቢ die ኦች ያስፈልጉታል ማለት ነው።
ለደንበኞች ፍላጎት ማለት ነው።
ለደንበኛው ፍላጎት እኛ ከማሽኑ ጋር አንድ die እንሰጠዋለን። እሱ የሚሰጠንን ግራምና እሱ የሚሰጠንን ዲዛይን ይዘን በዛ መሰረት አንድ ከማሽኑ ጋር አብረን እንሰጠዋለን። ከዛ ውጭ ያለውን ግን ራሱ እያዘዘ ስምና ዲዛይን እየሰጠን እንሰጣለን በሚፈልገው ልክ።
በጣም አሪፍ። የዚህ ማሽን ዋጋስ ምን ያህል ነው?
አሁን ይሄኛው ብቻውን ወደ 185 ሺህ ብር አካባቢ ነው። ቅድም ስንጀምር እንደነገርኩሽ ሳሙና የማምረት process አይደለም። ሳሙና የማምረት process ስላልሆነ ይሄንን እንደ ግዴታ አናስቀምጠው፣ ፓኬጅ ውስጥም አናካትተው። ይሄ ለብቻው እንዳለ እናስቀምጠውና ለደንበኞቻችን እንዳለ እነግራቸዋለን። Stamper አለ። Stamper የምትፈልጉ ከሆነ stamper መውሰድ ትችላላችሁ። ነገር ግን አሁን ካለን ካፒታል አንጻር መጀመሪያ ሳሙናውን እያመረትን እንሽጥና የልብስ ሳሙናውን እና አጃክሱ ላይ አተኩረን ሁለቱን እንሽጥና አቅም እያገኘን ስንመጣ ወደ ገላ ሳሙና እንመጣለን ብለው ካሰቡ ደግሞ የዛኔ ስትመጡ stamper እኛ ጋር አለ የሚለውን ነገር know-how እንዲኖራቸው ብቻ inform እናደርጋቸዋለን። 185 ሺህ ብር ነው ይሄ ከአንድ die ጋር።
በጣም አሪፍ። ቀረ የምትለው ሀሳብ ካለ መጨመር።
ያው ቀረ የምለው ሀሳብ ሳይሆን አሁን ያው ከዚህ ቀጥሎ የመጨረሻው process የሚሆነው እኛ ጋር እስካሉ ማሽኖች ይሄ ነው የመጨረሻው process። ከዚህ ቀጥሎ ግን wrapping machine የሚባል አለ፣ ወይም ደግሞ ወደ ላስቲክ ውስጥ እያስገባ የሚያሽግ ማሽን ማለት ነው። ለጊዜው እሱ እኛ ጋር የለም። ስለዚህ የእሱን part ም cover የምናደርገው የተለያዩ አይነት method ኦች አሉ፣ የማሸጊያ method ኦች ማለት ነው። ስለዚህ እሱንም እኛ ማሽኑ ስለሌለ ሁለተኛ ሌላ አማራጮችን አዘጋጅተናል። ከማሽን ውጪ ሳሙናዎች የሚታሸጉባቸው method ኦች ያው አሁን ሚዲያ ላይ ለመናገሩ ያን ያህል ምቹ ስላልሆነ ነው። ደንበኞች ሲመጡ ደግሞ በግል እኛ ጋር ቁጭ ብለን ቢሮ ውስጥ የምናወራባቸው ነገሮች ስለሆኑ ሳሙናውን stamp እስከማድረግ ድረስ ሰርተናቸዋል በማሽነሪ ደረጃ። የማሸጊያውን process ደግሞ በእኛ በኩል እንዲያልቅላቸው እናደርጋለን ማለት ነው።
መልካም። በስተመጨረሻ ደንበኞች እናንተ ማግኘት እንዲችሉ አድራሻና ስልክ ቁጥር ብታስቀምጥልኝ።
አዲስ አበባ ላይ ያለነው ሳሪስ ታክሲ ተራ ነጋ ቦንገር ሆቴል አጠገብ ወይም ደግሞ ዳማ ሆቴል ፊት ለፊት ንብና ቡና ባንክ ያለበት፣ የክልል ቅርንጫፎች ደግሞ ወላይታ ማርያም ማዞሪያ አማራ ባንክ ያለበት ህንፃ ሶስተኛ ፎቅ ላይ እንገኛለን። ስልክ ቁጥሮቻችን ደግሞ 0978 15 8600፣ 0978 15 6600 እና 0909 20 13 42 ናቸው። በእነዚህ ስልኮች ቢደውሉልን ባሉበት ሁነን የሚያስፈልጋቸውን መረጃዎች እንሰጣቸዋለን። የአዲስ አበባና ዙሪያው አካባቢ ያሉት ደንበኞች ከሆኑ ደግሞ በአካል ቢመጡ more እኛም ጋር በደንብ እንወያያለን። ወርክሾፓችን ጋር ይሄዳሉ፣ showroom ኦቻችን ጋር ሄደው ያሉ ማሽነሪዎችን ያሉ በዝርዝር እንወያያለን። ይምጡና እንመካከር እንላለን።
እሺ፣ መልካም። ስለነበረን ቆይታ አመሰግናለሁ።
እኔም በጣም አመሰግናለሁ።
እሺ። እንግዲህ ተመልካቾቻችን፣ ዛሬ በአንቴና ማኑፋክቸሪንግ በመገኘት የደረቅ ሳሙና ማምረቻ ማሽኖች አይነታቸው፣ ዋጋቸው፣ ጥራታቸው እንዲሁም አገልግሎታቸው ምን ይመስላል የሚለው ያስቃኘናችሁ ፕሮግራም ይህንን ይመስል ነበር። ፕሮግራሙን በመምራት እኔ ኤደን ደረጀ ከካሜራማን ናኦል ጋር በጋራ በመሆን አብረናችሁ ቆይታ ስናደርግ ቆየን። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉን። ሰላም ቆዩ።